በመጽሐፍ ቅዱስ አይሁድ በጌታችን ይበሳጩባቸው ከነበሩ ምክንያቶች አንዱ ጌታችን ራሱን የሰው ልጅ ብሎ በመጥራቱ ነው። እንደው ዝም ብለን ስናስበው የሰው ልጅ ብሎ መጠራቱ የሚያበሳጭ ነገር የለውም አይደል? ለምሳሌ እኔ የሰው ልጅ ነኝ ብዬ ብናገር የሚገርም ነገር የለውም እና የምን ልጅ ነህ ተብሎ ነው የሚጠየቀው። ጌታችን በሚያስተምርበት ጊዜ ግን ራሱን የሰው ልጅ እያለ ይጠራ ነበር በተለያዩ ጥቅሶች ላይ እንደምናገኘው። እና ይሄ ጥቅስ አይሁድን በጣም ያበሳጫቸው ነበር። ምክንያቱም ትርጉም ስላለው ነው። ጌታችን የሰው ልጅ ብሎ ራሱን በጠራ ቁጥር እየተናገረ ያለው አምላክ መሆኑ ነው። የሰው ልጅ ባለበት ቦታ ሁሉ አምላክ መሆኑን ነው እየተናገረ ያለው። ይህንን ለማወቅ ከኦሪት ትንሽ መረዳት ያስፈልጋል። ለምሳሌ የማርቆስ ወንጌል ምዕራፍ 14 ላይ አንድ ታሪክ አለ። ጌታችን ከታሰረ በኋላ ሊቀ ካህናቱ ፊት ለፍርድ አቆሙት ይላል። ነገር ግን የሚመሰክርበት ምስክር ማግኘት አልቻሉም። ሐሰተኛ ምስክሮችን ደጋግሞ ቢያመጡም የአንዱ ምስክርነት ከሌላው ምስክርነት እየተጋጨ ጥሩ ምስክር ማግኘት ስላልቻሉ ተጨንቆ ነበርና መጨረሻ ላይ ሊቀ ካህኑ ምን ብሎ ጠየቀው? የብሩክ ልጅ ክርስቶስ አንተ ነህን ብሎ ጠየቀው። ብሩክ የሚሉት እግዚአብሔር ነው። የእግዚአብሔር ልጅ ክርስቶስ አንተ ነህ ወይ ብሎ ጠየቀው። የእግዚአብሔር ልጅ ነህ ወይ ነው ካህኑ ጥያቄ። ጌታችንም ሲመልስ አዎ አለ። ጥቅሱን ላንብብላችሁ። አዎ እኔ ነኝ፣ የሰው ልጅም በኃይል ቀኝ ሲቀመጥ በሰማይም ደመና ሲመጣ ታያላችሁ የሚል ጥቅስን ተናገረ። ይህንን ጥቅስ በመናገሩ ይላል ሊቀ ካህኑ ልብሱን ቀዶ እየጮኸ ምን ምስክር ያስፈልገናል? እሱ በአንደበቱ ተናግሯል። ስለዚህ ይገደል ይገደል ብሎ ፈረዱበት። ሊቀ ካህን ልብሱን ቀደደ ማለት ክህነቱ ተሻረ ማለት ነው። በኦሪት ስርዓት መሰረት አንድ ሊቀ ካህን ልብሱ ከተቀደደ ክህነቱ ተሽራለች ማለት ነው። እንግዲህ እግዚአብሔር በሚያውቀው ሊቀ ካህኑ ክህነቱ እንዳለፈች በራሱ ሳይታወቀው እየተናገረ ነበር። ይሄ ጥቅስ ለምንድነው ሊቀ ካህኑን ግን ያናደደው? አንተ የእግዚአብሔር ልጅ ነው ብሎ ሲጠይቀው እኔ የሰው ልጅ ነኝ ብሎ በመናገሩ ለምን የተናደደው የሚለውን ጥቅስ የሚለውን ሐሳብ ለመረዳት የሚፈልግ ሰው ወደ ኦሪት ነው መመለስ ያለበት። ትንቢተ ዳንኤል ምዕራፍ 7 ላይ አንድ ጥቅስ አለ። እሱን ላንብብላችሁ። ምዕራፍ 7 ከቁጥር 13 ጀምሮ እስከ 14 ስናነብ እንደዚህ ይላል። በሌሊት ራእይ አየሁ፣ እነሆም የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ፣ በዘመናት ወደ ሸመገለውም ደረሰ፣ ወደፊቱም አቀረቡት። በዘመናት የሸመገለው የሚባለው እግዚአብሔር ነው። ወገኖችና አሕዛብ በልዩ ልዩ ቋንቋም የሚናገሩ ሁሉ ይገዙለት ዘንድ ግዛትና ክብር መንግስትም ተሰጠው። ግዛቱም የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ ነው። የማያልፍ የዘላለም ግዛት የማይጠፋ መንግስት ተሰጠው። የሰው ልጅ በደመና ተቀምጦ ሲመጣ አየሁ ብሎ ነብዩ ዳንኤል ትንቢት ተናግሯል። ይሄ ትንቢት የተነገረው ስለ እግዚአብሔር እንደሆነ እስራኤል ያውቃሉ። የሰው ልጅ የሚመስል ተብሎ የተጠራው እግዚአብሔር እንደሆነ ያውቃሉ። ምክንያቱም ለማይጠፋ መንግስት የዘላለም መንግስት ያለው እግዚአብሔር ብቻ ነው። ሁሉም ያልፋል፣ ሁሉም ይጠፋል፣ ሁሉም መንግስት ይሻራል። የማይሻር የዘላለም መንግስትና ግዛት ያለው ግን እግዚአብሔር ብቻ ነው። የማይሻር የዘላለም መንግስት ግዛት ተሰጠው የሚል ጥቅስ ተነግሮ በብሉይ ኪዳን ስለተቀመጠ ጌታችን የሰው ልጅ እያለ ራሱን ሲጠራ እየተናገረ ያለው ስለዚህኛው የሰው ልጅ ነው። ትንቢተ ዳንኤል ላይ ስላለው የሰው ልጅ ማለት ነው። በዚህ ምክንያት አይሁድ በጣም ይበሳጩ ነበር። ጌታችንን ለመግደል ይገደል ብሎ እስከ መፍረድ ድረስ ያደረሳቸው ጌታችን ራሱ የሰው ልጅ ብሎ መጥራቱ ነው። ምክንያቱም የሰው ልጅ ባለ ቁጥር እየተናገረ ወይም እየመሰከረ ያለው አምላክነቱን ስለሆነ ማለት ነው። እግዚአብሔር ይስጥልኝ።